እንደሚያስፈራ ጦር ሰራዊት እየተመመ አደባባይ የወጣው ይህ ኦርቶዶክሳዊ ክርስቲያን ያለባት ሀገር የት ይመስላችኋል? ሁሌ በየዓመቱ የቅድስት ድንግል ማርያምን ስዕል ይዘው ረዥም ኪሎ ሜትሮችን ለአንድ ሳምንት ያክል በመጓዝ እጅግ ታላቅና ደማቅ በሆነ ክርስቲያናዊ ስነ ስርዓት እነዚህ ኦርቶዶክሳውያን ክርስቲያኖች የሚያከብሩት በዓል ምን እንደሆነ ያውቃሉ? የእነዚህ ኦርቶዶክሳውያን ክርስቲያኖች እጅግ በማይገመትና በማይጠበቅ አውሮፓ ውስጥ የሚገኙ ሲሆን ዕለት ዕለት የሚያደርጓቸው መንፈሳዊና ኦርቶዶክሳዊ ስነ ስርዓቶች ዓለምን እጅግ በጣም ያስደመሙና ያስደነቁ ትዕይንቶችን እያቀረቡ ይገኛሉ። ሰላም ውድ የንጋት ኮከብ ሚዲያ ቤተሰቦች፣ በዚህ ጉዳይ ላይ እነዚህ ኦርቶዶክሳውያን ክርስቲያኖች የሚያከብሩትን ይህን መንፈሳዊ ስነ ስርዓትን በተመለከተ መረጃ ይዤላችሁ ቀርቤያለሁ። ቻናላችንን subscribe ያላደረጋችሁ subscribe በማድረግ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን አብራችሁኝ እንድትቆዩ ስጋብዛችሁ like እና share ማድረጋችሁን እንዳትረሱ በማሳሰብ አብሬያችሁ የምቆየው ሙሉጌታ ስዩም ነኝ። ኦርቶዶክሳውያን ክርስቲያኖች የእግዚአብሔር እናት የሆነችውን የእመቤታችን ቅድስት ድንግል ማርያምን ስዕል አዶ ብለው በሚጠሩት መንበር ላይ አስቀምጠው በአበባና በመልካም መዓዛ እንዲሁም በሽቶ አሸብርቀው አደባባይ ላይ የሚያከብሩት የመስቀል ጉዞ የተባለውን እጅግ በጣም ደማቅና ማራኪ ሃይማኖታዊ ክብረ በዓልን እያከበሩ እንመለከታለን። የኩርስክ ስር የአዶ ስዕል ምልክት በሩሲያ ኦርቶዶክስ ቤተ ክርስቲያን ውስጥ በጣም ጥንታዊ ከሆኑ አዶዎች ወይም የመንበር ላይ ስዕሎች አንዱ ነው። በ13ኛው ክፍለ ዘመን በታታር ወረራ ወቅት ሁሉም የሩሲያ ግዛት ከፍተኛ መከራ፣ ስቃይ ሲደርስባቸው በባቱ ሆርዴ የተደመሰሰችው የኩርስክ ከተማ ምድረ በዳ ባድማ ሆና ቀርታ ነበር። አንድ ቀን በከተማዋ አካባቢ አንድ ለአደን ስራ የወጣ ሰው በዚህች በፈራረሰችው የኩርስክ ስፍራ አካባቢ እየተንቀሳቀሰ ሳለ በጦርነት በፈራረሰው አካባቢ እጅግ ጥንታዊ የሆነ የእመቤታችን ቅድስት ድንግል ማርያም አዶ ብለው የሚጠሩትን ስዕል ይመለከታል። ከቆመበት ስፍራ ላይ ከታች ከመሬት የእመቤታችንን ስዕል አዳኙ ሰው አንስቶ ይመለከታል። የአዶ ምስል ከኖቭ ጎሮድ አዶ ጋር ተመሳሳይ መሆኑንም ይህ ለአደን ስራ የወጣው ሰው ያስተውላል። ልክ የአዶን የስዕል መልክ እንደተመለከተ ይህ ሰው ወዲያውኑ የመጀመሪያው የእመቤታችንን ተአምር በዚያ በቆመበት ስፍራም ተመለከተ። ለአደን የወጣው አዳኙ ሰው የተቀደሰ አዶውን ከምድር ላይ እንዳነሳው በዚያን ጊዜ የእመቤታችን ስዕል ያለበት አዶው ከተቀመጠበት ቦታ ላይ ንጹሕ የውሃ ምንጭ ፈልቆ እንደፈሰሰ የሩሲያ ኦርቶዶክሳውያን ክርስቲያኖች ይናገራሉ፣ ምስክርነትንም ይሰጣሉ። ይህ የሆነው በመስከረም 8 1259 ዓመተ ምህረት ነው። ለአደን ስራ የወጣው ሰው የእመቤታችንን ስዕል በጫካው ውስጥ ላለመተው ወስኖ በንጹህ ማረፊያ ቦታ ላይ በጥንታዊ ትንሽ የጸሎት ቤት ውስጥ ወስዶ ያስቀምጠዋል። በዚህ ውስጥ አዲስ የሚታየውን የቲኦቶኮስ ወይም አምላክን የወለደች የድንግል ማርያምን ምስልም ያኖረዋል። ብዙም ሳይቆይ የሪላ ከተማ ነዋሪዎች ስለዚህ ጉዳይም ይሰማሉ። እናም ብዙ ሳይርቁ በነበሩበት ጊዜ አዲሱን ቅዱስን ምስል ለማክበር የሚታየውን ቦታም መጎብኘት ጀመሩ። አዶውን ወደ ራይላ አስተላልፈው በአዲስ ቤተ ክርስቲያን ውስጥ ለቅድስተ ቅዱሳን ቲኦቶኮስ ልደት ክብር ሲሉ ያኖሩታል። ግን አዶው እዚያም ብዙም አልቆየም፣ ጠፋና ወደ ቀድሞ ገጽታ ተመለሰ። የሪላ ነዋሪዎች ደጋግመው ወስደው ወደ ከተማው ወሰዱት። ግን አዶው በማይታወቅ ሁኔታ ወደ ቀድሞ ቦታ ተመልሶ ነበረ። በነገሩ የተደናገጡት ሰዎች የቲኦቶኮስ የእርሷን አዶ ምስል የሚታይበት ቦታ ለማስቀመጥ እመቤታችን እንደፈለገች ሁሉም ሰው ይገነዘባል።
በ1612 በፖላንድ ሊቱዌኒያ ወረራ ወቅት የሩሲያ ብሔር የነጻነት ጦር ጋር በዚህ አዶ በኩል የእግዚአብሔር እናት ድንግል ማርያም ስዕል ተሰጠ። ልዩ እርዳታ በሩሲያ ታሪክ ውስጥ አስፈላጊ ክስተቶች ጋር የተያያዘ አስገራሚ ታሪክ ሆኖም ሊመዘገብ ችሏል። እናም በ1812 በሩሲያ የአባት ሀገር ጦርነት ወቅት ከድንግል ማርያም ጥንታዊ የአዶ ምስል ብዙ ቅጂዎች ተባዝተው ተሰርተዋል። እነሱም ክብር ነበራቸው። በሩሲያ ኦርቶዶክስ ቤተ ክርስቲያንና በዩክሬን ኦርቶዶክስ አብያተ ክርስቲያናት ውስጥ እጅግ ደማቅና ማራኪ መንፈሳዊ ስነ ስርዓትና ክብረ በዓል አላቸው። እሱም መላው ካህናትና ሕዝበ ክርስቲያን በድምቀት የሚሳተፉበት ተወዳጅ የመስቀል ሰልፍ ተብሎ የሚጠራ ስነ ስርዓትም ነው። ደማቅ ረዥም ታሪክ ያላቸው እነዚህ የምስራቅ ኦርቶዶክስ አብያተ ክርስቲያናት እጅግ ከፍተኛ ቁጥር ያለውና እስከ 60 ሺህ የሚጠጋ የሩሲያ ኦርቶዶክሳውያን የሚሳተፉበት ሃይማኖታዊ ዝግጅቶች ውስጥ ቅዱሳን ስዕላትንና ሌሎች ነዋይ ቅዱሳንን በመያዝ ካህናትና መነኮሳት ደግሞም በማዕጠንታቸው መዓዛ ከተማውን እየባረኩና እያጠኑ እስከ 100 ማይል ድረስ መንፈሳዊ የእግር ጉዞ በማድረግ ዓለምን ያስደመመና ያስደነቀ የቤተ ክርስቲያናቸውን ውበት የሚገልጥ አስደናቂ የመስቀል ጉዞ የሩሲያ ኦርቶዶክስ ቤተ ክርስቲያን ታደርጋለች። ከቤተ ክርስቲያን የቅዳሴ መልስ በኋላ ይህን በድምቀትና በጉጉት የሚጠባበቁትን የአደባባይ በዓላቸውን በበዓላቶችና በልዩ ዝግጅቶች የሩሲያ ኦርቶዶክስ ክርስቲያን አማኞች ይህንን የመስቀል ጉዞ የተባለውን የንግስ በዓል ከቤተ ክርስቲያኑ ግቢ ተነስተው በመውጣት ወደ ውጭ ወደ አደባባይ በዝማሬና በምስጋና ምድሪቱን በካህናትና በጳጳሳት መሪነት እየባረኩ ይሄዳሉ። በዚህ ድንቅ መንፈሳዊ ክብረ በዓል ወቅት ኃይለኛ ሙቀትም ይሁን ከዜሮ በታች የሆነ የበረዶ ቅዝቃዜ ይኑርም አይኑርም የሩሲያ ኦርቶዶክስ ክርስቲያኖች ፈታኝ የሆነውን የሀገራቸውን የአየር ጠባይ ተቋቁመው መስቀሉንና የእመቤታችንን ስዕል አጅበው በአደባባይ ካህናቱን ተከትለው ይወጣሉ። ሁሉም እንደቻለው አቅም ከአንድ እርምጃ እስከ 100 ማይል ድረስ የበረከት ጉዞ እንደሆነ የሚያስቡትን የመስቀል ጉዞ በመላው የሩሲያ ምድር ውስጥ ያከናውናሉ። የመስቀል ሰልፎች ባህላዊና በጣም ተወዳጅ የሩሲያ የክርስትና አካልና ምልክት ሲሆኑ ባህሉ በባዛንታይን ግዛት በ400 ዓመተ ምህረት ቅዱሳን በቁስጥንጥንያ ዙሪያ በምሽት ሰልፍ በማዘጋጀት ከተማዋን ከዘመኑ መናፍቃን ለመጠበቅ ይረዳል ያሉትን ጉዞ ያደርጉ እንደነበርም በታሪክና በትውፊት ይታወሳል። የሩሲያ ኦርቶዶክስ ቀሳውስትና መነኮሳት በቅዱስ መስቀልና በመጽሐፍ ቅዱስ እንዲሁም በቅዱሳን ስዕላትና በሃይማኖታዊ ባነሮች ሰልፉን ይመራሉ፣ ያስተባብራሉ። ከኋላቸው ሕዝቡ ሃይማኖታዊ መዝሙሮችን እየዘመረ ድል አድርጎ እንደተመለሰ ተዋጊ ሰራዊት እየተመሙ እያመሰገኑ መስቀሉን ይከተላሉ። በሰልፉ መሃል በተመረጡ ቦታዎች በተደጋጋሚ ለጸሎት በየመንገድ ላይ በመቆም ምስጋና እያደረሱ እልፍ የሆነውን ሕዝብ በተቀደሰ ውሃ እየባረኩም ይረጫሉ። መላው ሩሲያውያን ይህን ደማቅ በዓልና ትዕይንት በናፍቆትና በደስታ ያከብሩታል። ሩሲያውያን እንዲህ ያለ የመስቀል ሰልፎች አንዳንድ ጊዜ የቤተ ክርስቲያንን ታላቅ በዓላትን ለማክበር፣ ለምሳሌ እንደ ክርስቶስ የትንሣኤ በዓል ሲከበር በመንፈቀ ሌሊት ይህን የመስቀል ጉዞ ሰልፍን በደማቅ ሁኔታም ያከብሩታል። በቤተ ክርስቲያን ውስጥ ያሉ ሁሉም ሰዎች የትንሣኤ መዝሙሮችን እየዘመሩ ሶስት ጊዜ ወደ ቤተ ክርስቲያን እየዞሩ በቤተ ክርስቲያን ውስጥ ይመላለሳሉ። ምዕመኑም ከቤተ ክርስቲያኑ ወጥቶ ዙሪያውን ሲጓዝ ባዶ የቀረችው ቤተ ክርስቲያን ባዶ ሆኖ የቀረውን የክርስቶስን መቃብር ይወክላል ወይም ያመለክታል በማለት መንፈሳዊ ምሳሌ ሰጥተው ይህንን መንፈሳዊ ጉዞ ያደርጋሉ። አንዳንድ ገዳማት በየዕለቱ ምሽት ላይ ሰልፍ ያደርጋሉ። መነኮሳት በገዳማቸው ዙሪያ በሻማ እያበሩ ይራመዳሉ።
ወደ ገዳሙ ደጃፍ ተመልሰው እንደገና ከገቡ በኋላም ገዳሙ ሌሊት ይዘጋል። ይህ ሰልፍ ገዳሙን ከክፉ ነገር ሁሉ እና ምሽቱን ከግርግር ይጠብቃል ተብሎም ይታመናል። ሌላ በተለይም ታዋቂ የቅዱሳን መንፈሳዊ ጉዞ ወይም ተአምር የሚሰሩ ስዕሎችን የሚያሳይ የመስቀል ሰልፍ ትዕይንት አለ። በጣም ዝነኛ ከሆኑት መካከል አንዱ በ1382 የቅዱስ ኒኮላስ ተአምር የሚሰራ የስዕል አዶ ወደ ተገኘበት ቦታ 92 ማይል የእግር ጉዞ ያደርጋሉ። ምንም እንኳን አዶ በ1930ዎቹ ውስጥ ቢጠፋም፣ የሶቪየት አገዛዝ መስቀለኛ መንገድን ቢከለክልም፣ የመስቀል ጉዞ ማድረጋቸውን የሩሲያ ኦርቶዶክስ ክርስቲያኖች ግን ቀጥለው ነበር። ምንም እንኳን በቀድሞ የሶቪየት ስርዓት ወቅት ትንኮሳ፣ መታሰርና አንዳንዶቹም የመገደል አደጋ ቢኖርባቸውም፣ ኦፊሴላዊ ወይም ይፋዊ ባልሆነ መንገድ ባህሉ በመላው የሶቪየት ጊዜ ውስጥ እንደቀጠለ ነበር ታሪክ የሚነግረን። ከሶቪየት ኅብረት መፍረስ በኋላ ይህ አስደናቂ በዓል በሩሲያውያን ጥንካሬ በ1990 በይፋ ወደ ነበረበት ክብር ተመልሷል። ዛሬ ሰልፉ እስከ 60 ሺህ የሚደርሱ ሰዎችን አሰባስቦ ለአንድ ሳምንት ያክል በልዩ ልዩ ሁኔታዎች እየተከበረ ዘልቋል። በየምሽቶቹ በየደረሱበት መስክና በየሜዳው ስርዓቱን እያሳልፋሉ፣ እያከብራሉ። አንድ ታዋቂ ሩሲያዊ ቄስ እንዳሉት የመስቀል ሰልፎች የአንድ የጋራ ብሔራዊ እምነትና ለእርዳታና ለጸጋ በቅናት የሚደረግ ጸሎት አካላዊ መገለጫዎች ናቸው ይላሉ። በእርግጥም እግዚአብሔርን ለማክበር አንድ ሳምንት በደስታ ለጋራ ሃይማኖታዊ ሰልፎች ለማክበር አደባባይ የወጡት ኦርቶዶክሳውያን ያላቸው የማይለካ ቅናት እጅግ አስደናቂና አበረታች እንደሆነ ነው ከሩሲያ ኦርቶዶክስ ቤተ ክርስቲያን የሚወጡ መረጃዎች የሚገልጡት። ለዛሬው ያቀረብኩላችሁ በሩሲያውያን ዘንድ በአደባባይ በድምቀት የእመቤታችን የቅድስት ድንግል ማርያምን ስዕል ወይም አዶን ተሸክመው እስከ 100 ማይል ድረስ ለአንድ ሳምንት በእግር በመጓዝ የሚያከብሩትን ይህንን አስገራሚና አስደናቂ ክብረ በዓልን በተመለከተ ያሰባሰብኩላችሁ መረጃ ይህንን ይመስላል። በሌላ ዝግጅት እስክንገናኝ ድረስ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን፣ like፣ share በማድረግ በቤተሰብነት አብራችሁ እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።